የሶማሊያ መንግስት ኢትዮጵያን ከሰሰ። ጠቅላይ ሚኒስትር አብይ አህመድ የዩኒዶ ተወካይን አሰናበቱ። 12 ተቃዋሚ ሰልፈኞች ተገደሉ። 1300 ሁጃጆች ሕይወታቸው አለፈ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰዒድ መሐመድ ነኝ። አብራችሁን ቆዩ። የሐዋሳ ከተማን ስም እያጠፉ ያሉ አካላት ጉዳይ በሕግ እየተከታተልኩ ነው አለ የከተማዋ ፖሊስ። በየ social media የሚፈጸም ስም ማጥፋት በሕግ እንጂ በ social media መልስ መስጠት አያስፈልግም ነው ያለው የሰላምና የጸጥታ ቢሮ። የሐዋሳ ከተማ ሰላምና ጸጥታ ቢሮ ያለ ማስረጃ የተለያዩ የማህበራዊ ሚዲያዎች የከተማዋን ስም እያጠፉ ያሉ አካላትን ጉዳይ በሕግ እየተከታተልኩ ነው ብሏል። ይህን ያለው ከሰሞኑ ቲክቶክ እና ዩቲዩብ ላይ የከተማዋን ሁኔታ የሚገልጹ ወጣቶች ንግግር ከተሰራጨ በኋላ ነው። ወጣቶቹ ከተማዋ ለድህነት የምታሰጋ፣ እገታ የሚፈጸምባት እንደሆነ በመግለጽ ዜጎች ወደ ሐዋሳ እንዳይሄዱ ጥሪ ሲያቀርቡ ይደመጣሉ። ይህን ተከትሎ ለቲክቫህ ኢትዮጵያ ቃሉን የሰጠው የሐዋሳ ከተማ ሰላምና ጸጥታ ቢሮ ጉዳዩን በሕግ አግባብ እየተከታተልኩ ነው ብሏል። በየ social media ው የሚፈጸም ስም ማጥፋት በሕግ እንጂ በ social media መልስ መስጠት አያስፈልግም ሲልም ነው ያመለከተው። በእኛ በኩል እንዲህ ያለውን የስም ማጥፋት አይተን ባናልፈውም ነዋሪውና ሐዋሳን የጎበኙ እንግዶች ራሳቸው ምን አይነት አስተማማኝ ደህንነት እንዳለ ምላሽ ቢሰጡበት የተሻለ ነው ሲል አክሏል። ቢሮው አሁን ላይ በኢትዮጵያ ካሉ ከተሞች 24 ሰዓት ሰዎች በነፃነት መንቀሳቀስ የሚችሉባቸው ከተሞች ሐዋሳ መሆኗን ላረጋግጥ እወዳለሁ ብሏል። በጉዳዩ ላይ አስተያየት መስጠት እንፈልጋለን ያሉ ወጣቶች ደግሞ ተጎዳሁ የሚል ማንኛውም ዜጋ በማስረጃ ለፍትህ አካል ማመልከት ይችላል ብለዋል። እኛ እስከምናውቀው ድረስ ከተማዋ የምታስፈራ ከተማ አይደለችም። ሀገሪቱ ውስጥ ካሉ ከተሞች ደህንነት ያለባት ናት። በዚህ ደረጃ ስም ማጥፋትና መግለጽ ፍጹም ያልተገባ ነው ሲሉ ተናግረዋል። የሶማሊያ መንግስት የኢትዮጵያ ወታደሮች በህገወጥ መንገድ ድንበር ተሻግረዋል በማለት በመንግስታቱ ድርጅት ፊት ወነጀለች። በተባበሩት መንግስታት ድርጅት የሶማሊያ አምባሳደር አቡከር ዳሂር በድርጅቱ የጸጥታ ምክር ቤት ስብሰባ ላይ እንደገለጹት ባለፉት ሳምንታት የአትሚስ የአፍሪካ ህብረት ተልዕኮ አባል ያልሆኑ ወታደሮች በሶማሊያ የተለያዩ የድንበር አቅጣጫዎች ገብተዋል። በአሁኑ ሰዓት 3000 የሚጠጉ የኢትዮጵያ ወታደሮች በአፍሪካ ህብረት የሰላም ማስከበር ተልዕኮ ስር የአልሸባብ አሸባሪ ቡድንን ለመታገል በሶማሊያ የሚገኙ ቢሆኑም እንደ አምባሳደር አቡበከር ገለጻ ከዚህ ውጭ የሆኑ ወታደሮች ድንበር ተሸጋግረው በመግባታቸው ከሶማሊያ አካባቢ ታጣቂዎች ጋር ግብ ግብ ፈጥረዋል ተብሏል። የሶማሊያ መንግስት ድርጊቱ የአገሪቱን ሰላም ለመበጥበጥ የሚደረግ ስለመሆኑ እያሳሰበው እንደሆነ ለጸጥታ ምክር ቤቱ የገለጹት የሶማሊያ አምባሳደር የሶማሊላንድ መግባቢያ ስምምነትን ጨምሮ ሁሉንም እንቅስቃሴ በዓለም አቀፍ ሕግና በጥሩ የጉርብትና ስሜት እንዲሆን ለኢትዮጵያ መንግስት ጥሪ አቅርቧል። ይህ በእንዲህ እንዳለ የሱዳን መገናኛ ብዙኃን የኢትዮጵያ ታጣቂዎች ከዚህ ቀደም የይገባኛል ግጭት በተከሰተበት ኤልፋሸቃ ግዛት በኩል መግባታቸውን እየዘገቡ ይገኛሉ። በዚህ የድንበር ስፍራ የኢትዮጵያ ታጣቂዎች ተብለው የተገለጹት አካላት 15 ኪሎ ሜትር ወደ ሱዳን ድንበር ተሻግረው በመግባት ጥቃትና ዝርፊያ እንደፈጸሙ ተመላክቷል። የታጣቂዎቹ ማንነት በዘገባዎቹ አልተገለጹም። የኢትዮጵያ ኤሌክትሪክ ኃይል ሰራተኞች ደብዛቸው እየጠፋ መሆኑን የታጋች ቤተሰቦች ገለጹ። መስከረም 19 2016 ዓ.ም በታጣቂዎች ታግተው የተወሰዱ ሶስት ኢትዮጵያ ኤሌክትሪክ ኃይል ሰራተኞች ደብዛቸው እንደጠፋ የታጋች ቤተሰቦች ገለጹ። ወደ ባቱ ለስራ እየተጓዙ በነበረበት ወቅት በታጣቂዎች ታገቱ የተባሉ ሰራተኞች ያልተለቀቁት አጋቾቹ ገንዘብ ጠይቀው 2.8 ሚሊዮን ብር ከተላከ በኋላ ነው። ቤተሰቦቹ ከዚህ ቀደምም ይህን ገልጸዋል። አቶ ልዑል አስፋ ወሰን፣ አቶ ሰይፉ እንዳለ፣ አቶ አብየ ደገፋው የተባሉ ሰራተኞች በሕይወት ይኑሩ አይኑሩ አይታወቅም። ትላንት ቃላቸውን የሰጡት የሁለቱ የታጋች ቤተሰቦች ስለ ሶስቱም ታጋቾች ምንም የሰሙት ፍንጭ እንኳ እንደሌለ ገልጸዋል። አንዷ የታጋች ባለቤት በታጣቂዎች ከታገቱ 9 ወራት አለፉ፣ ያሉበትን እንኳ አናውቅም፣ ወዴት እንጩህ ሲሉ ሐዘን ያጀበው ጥያቄ አንስተዋል። የሰው ልጅ ለ9 ወራት ያህል ያለበት እንኳን አለማወቅ ከባድ ሐዘን መሆኑን ኤሌክትሪክ ኃይልን በቅርብ ቢጠይቁም ከአቅሙ በላይ እንደሆነበት በመግለጽ ተናግሯል። ከዚህ ቀደም ቲክቫህ ኢትዮጵያ ምን እየተሰራ እንደሆነ ጥያቄ የቀረበለት የኢትዮጵያ ኤሌክትሪክ ኃይል ጉዳዩ ከአቅሙ በላይ እንደሆነበት መግለጹ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ቆይታቸውን ያጠናቀቁትን የዩኒዶ ኢትዮጵያ ተወካይ አሰናበቱ። ጠቅላይ ሚኒስትር አብይ አህመድ ቆይታቸውን ያጠናቀቁትን በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ የኢትዮጵያ ተወካይ ካሌብ አውራሊዮ ፓትሪዚያን አሰናብተዋል። ካላብሮ አውሬሊዮ ፓትሪዚያን የኢትዮጵያ እውነተኛ ወዳጅ መሆናቸውን የገለጹት ጠቅላይ ሚኒስትሩ የአካባቢ ሁኔታን በጥልቀት የሚረዱና ለሀገር ልማት የማይናወጥ ቁርጠኝነት የነበራቸው መሆኑን ጠቁመዋል። ጠቅላይ ሚኒስትር አብይ በሚቀጥለው ምዕራፍ መልካሙን ሁሉ እመኛለሁ ሲሉ በትዊተር ገጻቸው ባሰፈሩ ጽሑፍ ገልጸዋል። በኬንያ አዲሱን የታክስ አዋጅ በመቃወም ትላንት ለተቃውሞ አደባባይ በወጡ ሰልፈኞችና ፖሊሶች መካከል በተካሄዱ ግጭቶች 13 ሰዎች እንደተገደሉ የውጭ ዜና ወኪሎች ዘግቧል። 12ቱ ተቃዋሚ ሰልፈኞች የተገደሉት ዋና ከተማዋ ናይሮቢ ውስጥ እንደሆነ ዘገባዎች አመላክተዋል። ፕሬዚደንት ዊልያም ሩቶ ትላንት ማምሻውን በሰጡት መግለጫ ጥቂት ሰርጎ ገብ ወንጀለኞች ሲሉ የጠሯቸው ተቃዋሚ ሰልፈኞች ያካሄዱትን አመፅ የአገር ክህደት በማለት ጠርተውታል። የአገሪቱ ጦር ሰራዊት ሰላም ለማስከበር ከተማዎቹ በከተማ የተሰማራ ሲሆን ፕሬዚደንቱም የሀገሪቱን ብሔራዊ ደህንነት ለማስጠበቅ አስፈላጊ እርምጃዎችን ሁሉ እንደሚወስዱ ተናግረዋል። ፓርላማው ትላንት ያጸደቀው የታክስ አዋጅ የአገሪቱ ሕግ የሚሆነው ፕሬዚደንቱ ከፈረሙበት ብቻ ነው። በአማራ ክልል ያለው የትጥቅ ግጭት በውይይትና በድርድር እንዲቋጭ መንግስት በድጋሚ ጥሪ አቀረበ። ጥሪውን ያቀረበው በባህር ዳር ከተማ በተካሄደው የሰላም ኮንፈረንስ ነው። ከጎንደር ወደ አዲስ አበባ መሄድ ቅንጦት ሆኗል፣ ከአዲስ አበባ ባህር ዳር መምጣት ቅንጦት ሆኗል ያላቸው በአውሮፕላን የሚሄዱ የእኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። ተማሪዎች ትምህርታቸውን መማር አልቻሉም። በርካታ ተማሪዎች ለክልላዊና ለሀገራዊ ፈተናዎች መቀመጥ አልቻሉም። እየተማሩ ያሉ ተማሪዎች ተገቢ የሆነ ውጤት ለማምጣት እየተቸገሩ ነው። በርካታ ተማሪዎችም ትምህርታቸውን እያቋረጡ ነው። መንግስት የልማት ስራዎችን መስራት አልቻለም። በኢኮኖሚውም ዘርፍ የአማራ ክልል 35% ከዚያ በላይ የሚሆነው የሀገሪቱ የሰብል ምርት የሚሸፍን ሆኖ ሳለ ዛሬ ማምረት አልተቻለም። ማዳበሪያ ማሰራጨት፣ ምርጥ ዘር ማሰራጨት፣ የአበዳሪ ተቋማት ብድር መሰብሰብ አልቻሉም። ባንኮች አገልግሎት መስጠት አልቻሉም። ነጋዴዎች ሰርተው ነግደው ራሳቸውን ማሻል አልቻሉም። ህዝቡ የከፋ ችግር ውስጥ ነው ያለው። ቢናገርም የሚደርስለት የለም። መገዳደሉ፣ በጠላትነት መፈላለጉ ከበቂ በላይ ነው። ይህን መገዳደል ካላስቆመን በስተቀር ክልላችን ወደፊት መራመድ አይችልም። እስኪ በቃን ተገዳድለናል፣ ተዋግተናል። ስለዚህ አሁን ይብቃን። መፍትሄው ንግግር ነው፣ መነጋገር፣ መከባበር ነው ሲሉ ተሳታፊዎች ገልጸዋል። ሌላው አካል ብቻ ነው ችግር ያለበት፣ እኔ ራሴ ከችግር ውስጥ የለሁበትም፣ ችግር የለብኝም እያልን አይደለም ችግሩን የምንፈታው። ስለዚህ ይብቃን፣ ህዝባችንን ከችግር እናውጣው ተብሏል በምክክሩ ላይ። አሁንም መንግስታችንና ፓርቲያችን የሰላም ጥሪ ያቀርባል። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር የክልሉም ሆነ የፌዴራሉ መንግስት ዝግጁ ነው ተብሏል። 1300 ሁጃጆች ሕይወታቸው አለፈ። የሳውዲ የጤና ሚኒስትር እንደገለጸው በዘንድሮ ሀጅ ከ46,000 በላይ ሰዎች የሕክምና እርዳታ ቢደረግላቸውም 1300 ሁጃጆች ወደ አኼራ ሄደዋል ነው የተባለው። 95 የሚሆኑት ደግሞ በአየር ወደ ሪያድ በረው የሕክምና እርዳታ እየተደረገላቸው ይገኛል። እንደ ሳውዲ ጤና ሚኒስትር ዘገባ ከሆነ አብዛኞቹ ሟቾች የሀጅ ፍቃድ የሌላቸው ሲሆኑ ረዥም ርቀት በከፍተኛ ሙቀትና በጠራራ ፀሐይ በእግራቸው የተጓዙ ሲሆን ከእነዚህ ውስጥ የቆየ ህመም ያለባቸው በዕድሜ የገፉ ሰዎችም ይገኙበታል ነው የተባለው። የጤና ሚኒስትሩ ይህን ይበሉ እንጂ የሀጅ ፍቃድ አግኝተው ወደ ሳውዲ ያመሩ ኢትዮጵያውያንን ሁጃጆች ጨምሮ በርካቶች በነበረው ከፍተኛ የአየር ሁኔታ ምክንያት ሕይወታቸው ማለፉን ከመካ የደረሱ መረጃዎች ያመላክታሉ። መጅሊሱ ማረጋገጫ እንደሰጠ ደግሞ የምናጋራችሁ ይሆናል። አላህ ስብሓነሁ ወተዓላ ሀጃቸውን ተቀብሎ በጀነት እንዲመነዳቸው እየተመኘን ወደሚቀጥለው መረጃ እናልፋለን። በብሪታንያ ጠቅላይ ሚኒስትር መኖሪያ ቤት ውስጥ ገብተው የተጸዳዱ ሰዎች ታሰሩ። ወጣቶቹ የሀገራቸው መንግስት በእስራኤል ላይ ማዕቀብ እንዲጥል የሚፈልጉ ናቸው ተብሏል። በብሪታንያ በሚቀጥለው ሳምንት የጠቅላላ ምርጫ የሚካሄድ ሲሆን በሀገሪቱ ሁለት ወግ አጥባቂና ሊበራል ፓርቲ መካከል ፉክክሮች እንደቀጠሉ ናቸው። ይህ በእንዲህ እንዳለ ግን በስልጣን ላይ ያሉት ጠቅላይ ሚኒስትር ሪሺ ሱናክን የሚቃወሙ ወጣቶች ወደ መኖሪያ ቤታቸው አምርተው ተቃውሟቸውን ገልጸዋል። ወጣቶቹ በለንደን በሚገኘው የጠቅላይ ሚኒስትሩ መኖሪያ ቤት በማቅናት ተጸዳድተዋል የተባለ ሲሆን ድርጊቱን የፈጸሙት ደግሞ ለተቃውሞ እንደሆነ ነው የተናገሩት። ፖሊስ አራቱንም ወጣቶች ወዲያውኑ በቁጥጥር ስር መዋሉን የገለጹ ሲሆን ወጣቶቹ ለምን ድርጊቱን እንደፈጸሙ ሲጠየቁ ጠቅላይ ሚኒስትር ሪሺ ሱናክ እስራኤል በጋዛ እያደረሰች ላለው የሰብአዊ መብት ጥሰት እርምጃ አልወሰዱም በሚል መሆኑን ተናግረዋል ሲል ሮይተርስ ዘግቧል። የጠቅላይ ሚኒስትር ሱናክ አስተዳደር በእስራኤል ላይ ማዕቀብ እንዲጥል የሚጠይቁት እነዚህ ተቃዋሚዎች አዲስ የጋዛ ፍቃድ እንዳይሰጥና በተለይም በእስራኤል ላይ የጦር መሳሪያ ማዕቀብ እንዲጣል ይፈልጋሉ ተብሏል። ከአንድ ሳምንት በኋላ በሚካሄደው የብሪታንያ ጠቅላላ ምርጫ በስልጣን ላይ ያሉት ሪሺ ሱናክ እና ከሰራተኞቹ ፓርቲ መሪው ኬር ስታርመር ጋር ከባድ ፉክክር ይጠብቃቸዋል ተብሏል። ፓርቲያቸው ወግ አጥባቂ ሆኖ ላለፉት 14 ዓመታት የሕግ አውጪ ምክር ቤት መቀመጫዎችን በበላይነት በመያዝ በስልጣን ላይ ቆይቷል። ዓለም አቀፉ ፍርድ ቤት በቀድሞ የሩሲያ መከላከያ ሚኒስትር ላይ የመያዣ ትዕዛዝ አወጣ። ዓለም አቀፉ የወንጀል ፍርድ ቤት አይሲሲ በቀድሞ የሩሲያ መከላከያ ሚኒስትር ላይ ሰርጌ ሾይጉና በኤታ ማዦር ሹሙ ጄኔራል ቫልሪ ላይ የእስር መያዣ ትዕዛዝ አውጥቷል። በሁለቱ ጄኔራሎች ላይ የመያዣ ትዕዛዝ የወጣው ሩሲያ በዩክሬን እያካሄደች ባለው ወታደራዊ ዘመቻ ወቅት የጦር ወንጀል ፈጽመዋል በሚል ተጠርጥረው ነው ተብሏል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባድናል። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።